Abiyyi haare dayino kaayya, Sidaama faayya faayyu faayya. Abiyyi haare dayino kaayya, Sidaama faayya faayyu faayya. Abiyyi haare dayino kaayya. መጣ ነው አብይ አህመድ ባመጣው ለውጥ አብይን ለመደገፍ በጎኑ ለመቆም ነው የመጣ ነው። እና ያደረገው ለውጥ ሁሉ ተደስተን ለዚህ ሰልፍ ጎኑ መሆናችን ለማሳየት ነው የመጣ ነው። ብዙ ጊዜ ስንጠይቅ የነበረውን መልስ አግኝተናል። ክልሉ አግኝተናል። ጥሩ እድል አግኝተናል። እሱን የሚቃወመው ማንኛውም እኛ ልንቃወም፣ እኛ ደግሞ ብሔር ብሔረሰቦችንም አንድ አድርገው አንድነት፣ ዘረኝነት፣ ጎሳኝነት፣ ጎጠኝነትን አጥፍቶ አንድነትን ያሳየ ለውጥ ፓርቲ ብልጽግና ፓርቲ ስለሆነ እሱን ለመደገፍ ነው የመጣ ነው።
Moohi Abiyyu algu aana yinanni togoonni dangoommo. Qeexaa'la kayinni hagiidhine tenne hagiirrira gobbanke keere ikkiteenna, gobbanke salaame ikkiteenna tennenni dange kunni hagiirrinni e'ne tennera fullammora dangoommo.
Daammo Malga woradinniiti, Abbiyo Jirro qabalenniiti, su'mi'ya Biddiitooti, anni'ya Teshaaleeti. Salfe tenne soodo gutete daammohu juuntu uwino daafira, juuntu uwino daafira Abiyyu juunta kareenna Abiyyura digaafe Abiyyu mooraale ammora daammo.
132 ዓመት ጀምሮ እየታገለ የነበረው ሲዳማ አብይ ሲመጣ ክልል አግኝቷል፣ ምላሽ አግኝቷል። ድሮ እንትን አስተዳዳሪዎች ሁሉም ሀሳቡ እንትን አድርጎ እኮ ነው፣ አኮላሽቶ እኮ ነው የሚያልፉ። እውነተኛ መንግስት ሆኖ ዶክተር አብይ አህመድ ጠቅላይ ሚኒስትሩ እውነተኛ መልስ ስለተመለሰ ደስ ብሎንን ደግሞ እሳቸውም ጎን ለመቆም ተደስተን ነው የመጣነው ወደዚህ።
የህወሓት መንፈስ ዘረኝነትን ያራምደን ነበር። የሰጠን የመጀመሪያ ሰላም ነው የሰጠን። ልክ አሁን ለተሞክሮ የምትመጣ ነው አለች እቺ ክልል። ወደ ስራው ተራምዷል። መንግስትን ማዳመጥ ችሏል። ጸጥተኛ ዘበኛ ራሱ ሆኗል። ከዚህ በፊት ግን የሌለውን መጀመሪያም መወራት በሌለበት ተወርቶ 1984 አካባቢ በሰው ጆሮ ራሱ ነው ያወራ። ራሱ ከእጅ ነፍኮታል። እየጠየቀ እስከ ዛሬ የሞተ ነበር። ይሄ የለውጥ መንግስት ከመጣ በኋላ ሰፋ ያለው ይሄኛውንም የጠየቅኑንም ሌላም ሰላምንም ሰፍኖ ስለሰጠን ይሄኛው ደግሞ እኛ በድጋሚ ከኢትዮጵያ ሕዝብ ጋር አንድ በመሆንና ከለውጥ መሪ ጋር በአንድ በመሆን ኢትዮጵያችን ከአንድ ዓለም ተርታ ለማቆምና ሲዳማም ሆነ ኢትዮጵያ ሞላ ክልሎች አጠቃላይ ሁሉም በአንድነት፣ በአንድ ሀሳብ፣ በአንድ አሰራር፣ በአንድ ቁመና፣ በአንድ አነጋገር፣ በአንድ ባህላችን እንድንቆም እንድቀጥል ለማድረግ ነው። በለውጡ መሪም የሰጡን ይሄን ነው። የዶክተር አብይን መንፈስ ለልጅ ልጅ እንዲተላለፍና ለዓለም ተሞክሮ እንዲሆን የምለውን ነው። መፈክራችን በእጃችን ይዘናለን።
ዛሬ የመጣ ነው ለዶክተር አብይ መልካም ድጋፍ ሰልፋችንን ልንሰጠው፣ ብልጽግናን ፓርቲ እየመራ ባለው ጀግናው አመራር ለውጡን አይተን በተደነቅነው ምክንያት ይሄ ሁሉ ህዝብ ያየው የምትመለከተው ህዝብ ዶክተር አብይን ለመደገፍ ነው የወጣው።
ሲዳማ ህዝብ አገር ወዳድ ነው፣ መሪ ወዳድ ነው። ጥሩ መሪ ስለሆነ፣ ጥሩ ጋሻችን ስለሆነ አብይን ለመደገፍ ነው ይህን ያህል ህዝብ የወጣው። ከአብይ መንግስት ጋር እኛ የሲዳማ ህዝብ ወደፊት መራመድ ነው የምንፈልገው።
ዛሬ የተገኘሁበት ዋና ዓላማ ክቡር ጠቅላይ ሚኒስትር ዶክተር አብይ የለውጥ መሪያችን ለመደገፍ እዚሁ እንደሚታየው ሁሉ ሲዳማ ብሔራዊ ክልላዊ መንግስት በነቂስ ወጥቶ ድጋፍ እያደረገ በደማቅ ድጋፍ ሲያደርግ ነው የሚታየው።
ዛሬ እዚህ የተገኘነው የአብይ ለውጦችን ለመደገፍ ነው። የአብይ ለውጦች ስንል እኛ ከ130 ዓመት በላይ የሆኑ ትግሎችን ታግለን ለውጥ አምጥተናል። ለውጥም መጥቷል። ከዛም ባለፈ ለኢትዮጵያም ሕዝብ፣ ከሲዳማ ባለፈ ለኢትዮጵያም ሕዝብ ትልቅ ለውጥ ነው ያመጣው።
እዚህ ሰዎች ደስ ብለዋቸው የለውጥ አመራሩ በመሆኑ እነኚህ ለውጡን ያገኘላቸው ሰዎች ወይም ለውጥ የመጣላቸው ሰዎች ሁኔታቸው ደስ ብሏቸው ነው ሊሳተፉና ይህ ሰላማዊ ሰልፍ ሊወጡ የቻሉ።
አንዱ የሲዳማ ልዩ የሚያደርገው ብዙ ዓመት ለ130 ዓመት ታፍኖ የቆየውን የሲዳማ ክልል የመሆን ጥያቄ ምላሽ ያገኘበትም ጭምር ማግስት መሆኑን በዚህ ደማቅ ሰልፍ እያደረግን ያለነው አንዱ ልዩ የሚያደርገው ይሄንን ለመግለጽ ነው። ህዝቡ በሌሊት በነቂስ ወጥቶ ድጋፍ ሲያደርግ የነበረው በዚህ ለውጥ ጊዜ ነው። የሲዳማ ክልል የሚሆን ጥያቄ ያገኘበት ማግስት መሆኑን ይህንን ለውጥ ለመደገፍ ነው በዚህ ልክ የወጣነው።
ለዶክተር አብይ እናቶች የሚጸልዩ የሚያነቡ እናቶች እንደነበሩ እንዲያቅ ነው ድባቡ በመልካምነት እንደገና ደግሞ ልዩ በሆነ ሁኔታ ነው ልንደግፈው የወጣነው።
ሌሊት 12 ሰዓት ተነስተን ነው እንግዲህ ለዚህ ዝግጅት አድርገን ሁሉም በአንድነት ተዘጋጅተን የመጣነው። በጣም ነው የሚያምረው። ያው ሁሉም በባህሉም በሁሉም ነገር ሁሉም ተዘጋጅቶ ነው የመጣው። ያምራል በጣም።
አብይ ያመጣቸው ለውጦች ትልቅ ናቸው። አንድነትን ነው አብይ ያመጣው፣ መከፋፈልን ያጠፋው። ስለዚህ መከፋፈል እንደማይጠቅመን አንድነት እንደሚጠቅመን ነው አሁን ለወጣቱም እያስተማረ ያለው፣ ለህዝብም እያስተማረ ያለው እና አንድነት ኃይል ነው፣ አንድነት ጉልበት ነው። ለዚህ ነው ይሄን አንድነትን የፈጠረውን ዶክተር አብይን ልንደግፍ የወጣነው።
የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የክልላችን ነዋሪዎች፣ የተከበራችሁ የድጋፍ ሰልፉ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በሀገራችን ላይ እየደረሰ ያለውን ቀጥተኛና ተዘዋዋሪ ስም የማጥፋት ዘመቻ በመቃወም እንዲሁም ክቡር ጠቅላይ ሚኒስትራችንን እና መንግስታቸውን ለመደገፍና ለማበረታታት በራሳችሁ ፍቃድ በዚህ ቦታ መገኘታችሁ ከሀገር ወዳድ ዜጎች የሚጠበቅ ትክክለኛ እርምጃ ስለሆነ በራሴና በሚመራው መንግስት ስም ላመሰግናችሁ እወዳለሁ። የለውጡ መንግስታችን ከሁለት አስርት ዓመታት በላይ በሀገሪቱ ተንሰራፍቶ የቆየውን የተደራጀ የቡድን ሌብነት በማስቆም ተንገዳግዶ የነበረውን ኢኮኖሚ እንዲያንሰራራ በማድረግ በግፍ ታስሮ የነበሩትን ፈተው በተለያዩ ምክንያቶች ከሀገር ተሰዶ የነበሩትን ለሀገራቸው እንዲበቁ በማድረግ ሁሉም ዜጎች የሀገራቸው ቀጥተኛ ባለቤቶች እንዲሆኑና እኩል ተሳታፊና ተጠቃሚ የሚያደርጋቸው እርምጃ ወስደው አኩሪ ድል አስመዝግበዋል። የሲዳማ ሕዝብ ለዘመናት ሕገ መንግስታዊ መብቱ ተነፍጎት ሲታገል ሲገደል የቆየው ራሱን በራሱ የማስተዳደር መብቱን ያገኘው በዚህ በለውጡ መንግስት መሆኑ የሚዘነጋ አይሆንም። ድህነትን አሸንፎ አገራችንን ከበለጸጉት ጎን ለማሰለፍ ራዕይና ቁጭት ያለው የብልጽግና መራሹ መንግስታችን አንድነታችን ጉልበታችን፣ ልዩነታችን ውበታችን መሆኑን በመረዳት የማንም ጥቅምና ክብር ሳይሸራረፍ ሁላችንም ተደምረን ትልቅ እንድንሆን ያለፉ ክስተቶችን ለትምህርት እንጂ ለበቀል መማር የለብንም በሚል ቅዱስ ሀሳብ ሆደ ሰፊነትንና መቻቻልን በዚህ ሂደት እውነተኛ ፌዴራሊዝም ተግባራዊ በማድረግ በየአካባቢው ያሉ ጸጋዎች በአግባቡ ጥቅም ላይ እንዲውሉ ሁሉም ያለ ገደብ እንዲሳተፍና ጥሮ ግሮ በሚያገኘው ውጤት ልክ ተጠቃሚ እንዲሆን የሚያስችሉ ምቹ ፖሊሲዎችን ቀርጾ እየተገበረ ይገኛል። በሌላ በኩል በስልጣን አላግባብ ተጠቅሞ የለመደ የጁንታው ቡድን በመላው ኢትዮጵያውያን በጣምራ ትግል ከስልጣን ቢወገድም በኃይል ተመልሶ ለመምጣት ለ2 ዓመታት ሲዘጋጅበት ቆይተው በጀግናው መከላከያ ኃይላችን ላይ ጦርነት በመክፈት በርካታ ንጹሐን በግፍ ጨፍጭፈዋል። ፍጹም አረመኔና ለራሱ ብቻ የሚያስበው የህወሓት ጁንታው ቡድን መሰል ተስፈኞችን በመደለል በንጹሐን ወንድሞቻቸው ላይ የግፍ በትር እንዲያሳርፉና አገሪቷ መረጋጋት እንዳይኖራት ለማድረግ ሌት ተቀን ሰርተዋል። ይህ ብቻም ሳይሆን የእነርሱን የስልጣን ጥማት የሚመልስ ከሆነ ከማንኛውም የውጭ ጠላት ጋር ጭምር ተባብሮ አገር እንደሚያፈርስ በግላጭ ሲፎክር የቆየ ቢሆንም የኢትዮጵያ አምላክ አገራችንን ለመበተን የሚሞክሩትን ሁሉ በየጊዜው የእጃቸውን እየሰጣቸው በቆፈሩት ጉድጓድ እየቀበራቸው እንደመጣው ሁሉ በዛሬም ለመሪዎቻችን የሰለሞን ጥበብ ሰጥቷቸው በሰጡት ብቁ አመራር ጀግናው የመከላከያ ሰራዊታችን በህዝቡ ካገኘው ሞራል ድጋፍ በከፍተኛ ጀግንነት ተዋግተው የጥፋት ኃይሉ የተመኘውን ስልጣን ሳይሆን ግብዓተ መሬታቸው ተፈጽመዋል። ቀሪ ስራ ቢኖር በየቦታው የተቀበሩትን ቅጥረኛ ተስፈኞችን ከህዝቡ ጋር በመተባበር ማጽዳት ይሆናል። በዚህ ሁሉ ፈተና አልፈው የሀገራችን ዳር ድንበር አስጠብቀው በእውነተኛ ፌዴራሊዝም የሁላችንም ተሳታፊና ተጠቃሚነት እያረጋገጡ አንድነታችንን በማጠናከር የብልጽግና ጉዞ ያስጀመሩ መሪዎቻችንን ስራቸውን እንደምንደግፍና ከጎናቸው መሆናችንን መግለጽ ተገቢ በመሆኑ እኛ የሲዳማ ክልል ነዋሪዎች አገር አፍራሾችና ጽንፈኞችን ቅጥረኞችንም ጭምር አጥብቀን እንቃወማለን። የሀገራችንን ዳር ድንበር ጥሶ የገቡትን ጎረቤቶቻችንም ወደ ነበሩበት እንዲመለሱና በሰላማዊ መንገድ በድርድር ችግሩን ለመፍታት ዝግጁ እንዲሆኑ አጥብቀን እናሳስባለን። በዚህ ረገድ መንግስታችን በሚያስቀምጠው አቅጣጫ መሰረት እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናችንን እንገልጻለን። ክቡር ዶክተር አብይ አህመድ እስካሁን እየሰሩ ያሉት ስራ አገራችንን ከብተና፣ ህዝባችንን ከውርደት የታደገ የከፍታ መንገድ በመሆኑ ከጎኖት መሆናችንን እናረጋግጣለን። የሰልፉ ተሳታፊዎችን በድጋሚ እያመሰገንኩኝ፣ የጁንታው ተላላኪዎች ጊዜና ሁኔታውን በውል ያልተረዱ በዙሪያችንም ሊኖሩ ስለሚችሉ በሐሰት ፕሮፓጋንዳቸው ሳንታለል ሰላማችንን በማስጠበቅ ልማታችንን እናፋጥን እላለሁ። ፈጣሪ አገራችንን ይባርክ። አመሰግናለሁ።
በመጨረሻ